ለምንድን ነው የጠራኝ?
ደህና ነሽ? የምታፈቅሪው ሰው እንዳይረዳሽ ራሱ የሆነ ያለው በምንድን ነው ካልሽ፣ እውነቱን ስነግርሽ ማለት ነው አንቺ ስላልተረ
እኮ ተረጋጊና ነው።
እሺ ቆሚሽ፣ እንደዚህ እኮ የሚሆን ነገር የለም።
በቃ እሺ፣ እኔ ምን ማድረግ አለብኝ?
ይኸውልሽ ተረጋጊ፣ ቁጭ በይ።
እሺ፣ ምንድን ነው የማደርገው? እኔ
እሺ ተረጋጊና ነው እንደዚህ አይደለም። እረዳሻለሁ። እኔ እሺ፣ ቀስ ብለሽ ንገሪኝ፣ ምንድን ነው? እሺ፣ ግልጽ እኮ ያልሆነልን ነገር አለ።
አሁን እኔ የምፈልገው ማለት ነው አንተ እንድታደርግልኝ የምፈልገው በቃ እነሱ መውጣት እንዲፈቅዱልኝ ብቻ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምንሰነበታችሁ። እንግዲህ ከምንም በፊት እንግዲህ ሰሞኑን ያለንበትን ሁኔታ ሁላችሁም የምታውቁት ስለሆነ ስለሱ መናገር አይጠበቅብኝም። በሳሚ ላይ በተፈጠረው ነገር አገገምን ወይንም ደግሞ ወጣ ነው አለፍ ነው ብለን ሳንጨርስ ሌላ ደግሞ አንድ አዲስ የሚት ጉዳይ ግራ እያጋባንና እያስጨንቀን ይገኛል ማለት ነው። እንግዲህ ሁላችሁም እንደምታውቁት እሚት ከቤት ካልወጣው ካልሄድኩ እያለች ነበረ። ነገር ግን ምክንያቷን ያው እነ ሳሚ በተቻላቸው መጠን ምክንያቷን ለማወቅ ወይንም ደግሞ እንድትነግራቸው ያላደረጉት ሙከራ የለም ነበር። ነገር ግን አሁንም ቢሆን still እስካሁን ድረስ ነገሩን ግልጽ አርጋ የተፈጠረውን ነገር ከስር ከመሰረቱ አላሳወቀችም ማለት ነው። እንደምታውቁት እኔንም ጠርተውኝ ድንገት እንግዲህ ባላሰብኩበት ሰዓት ጠርተውኝ እኔ ጋም ያለ እውነት ወይንም የደበቅናቸው ነገር ካለ ጠይቀውኝ ነበረ። እሱን ነገር ግን ያው እኔ ጋር ምንም አይነት ነገር ስለሌለ እሷንም ደግሞ ጠይቀው ነበረ። ግን ደግሞ ፍቅር እንደያዛት በእርግጥ እሚት ታሳውቃለች። ነገር ግን ከማ እንደሆነ ከምን እንደሆነ መሰረቱ ለምንስ እንደሚያስጨንቃት ጉዳዩስ እንደዚህ ከዚህ ቤት የምትለቅበት ምክንያቷ ምን እንደሆነ ለእነሱ ግልጽ አድርጋ አልተናገረችም። እንግዲህ በተቻለ መጠን እኔ ዛሬ የመጣሁበት ሀሳብ ምንድን ነው፣ እሚትን ለብቻዋ ላናግራት ስለፈለግኩኝ ነው። ምክንያቱም ነገሩ እኔንም እየከበደኝ እያስጨነቀኝ ስለሆነ ለእኔ የምትነግረኝ ከሆነ ብቻዋን የሆነችበትን ምክንያት ምን እንደተፈጠረ ምን እንደከበዳት ከዚህ ቤት የምንለቅበትን ምክንያት እንግዲህ ግልጽ አድርጋ የምትነግረኝ ከሆነ ዛሬ ጠይቃታለሁ ማለት ነው። እንግዲህ እግዚአብሔር ይርዳኝ መፍትሄውን እንድናመጣ ማለት ነው። እሚትን ጠራታለሁ።
ለምንድን ነው የጠራኝ?
ደህና ነሽ? የምር ይኸውልሽ እሚት፣ አሁን ዛሬ የፈለግኩት አንቺን ብቻ የፈለግኩበት ምክንያት አለ። ሰሞኑን የተፈጠረው ነገር ግራ አጋቢ ነው፣ በጣም ከባድ ነው ስልሽ እኔም ብቻ አይደለም እነ ሳሚንም እነ ሙዬንም በጣም አስጨንቋል ታውቂያለሽ። በዛ ላይ ደግሞ እኔም ብቻዬን የተጠየኩት ነገርም አለ። ማለቴ ብቻዬን ምንድን ነው እሱ እኛ ማናውቀው ለአንተ ብቻ የነገረችው ነገር ካለ ንገረኝ ብለው እንግዲህ ጠይቀውኝ ነበረ። እኔ ጋር ግን ምንም እንደተፈጠረ ምንም ማውቀው ነገር ስለሌለ ምላሽ ሰጠዋቸው። በጣም እየተጨነቁ መሆኑን አንቺም ታውቂያለሽ። አንቺንም ጠይቀውሽ ነበረ። ግን ደግሞ ይሄ ነገር ተፈጥሯል ብለሽ የሆነ ሙሉ ነገር ሙሉ መረጃ አልሰጠሻቸውም አይደል? እኔ አሁን ይኸውልሽ የምፈልገው ምንም ነገር ይፈጠር፣ ምንም ከባድም ነገር ይፈጠር፣ ምንም ነገር ይፈጠር፣ በምንም አይነት መንገድ በምንም አይነት ሁኔታ ማለት ነው እውነታውን እንዳለ ከስር መሰረቱ ለእኔ ንገሪኝና ከዛ በቃ የምችል ከሆነ ሳሚና ሙን አሳምኜ መፍትሄ እንፈልግበታለን። አይ አንሰማህም፣ አንረዳችሁም፣ ይሄ የማይሆን ነገር ነው የሚሉን ከሆነ ደግሞ በቃ አላቅም ለአምላክ በመጸለይ በየትኛውም መንገድ ብቻ አንቺ እውነቱን ለእኔ ከነገርሽኝ ይቀላል፣ ለእነሱ ባትናገሪ ራሱ ማለት እኔ የምችለውን ነገር ሁሉ ለማድረግ ዝግጁ ነኝ። ታውቂያለሽ፣ አሁን ግራ አጋቢ ነው ሁኔታው ማለት ነው። ከባድ ነው ማለት አንቺ ያለሽበት ሁኔታ ከባድ ነው። እኔ አሁን ግራ የገባኝ ነገር አለ። ፍቅር ይዞኛል ብለሻል አይደል? ይዞሻል። በሱ ተማምነሻል። ሲጀመር ፍቅር እንደያዘሽ አረጋግጠሻል። እሺ ከማን ያዘሽ ለምንድን ነው የያዘሽ ብዬ አልጠይቅሽም። የምር ከልቤ እሱን አልጠይቅሽም። ግን እሺ ከያዝሽ ያዠስ አይደለ? ይሄ ማድረግ ምንም ማምለጥም የማንችለው ነገር ነው። ግን ለምንድን ነው ከዚህ ቤት መውጣት የምትፈልጊው? ለምንድን ነው እውነታውን አሳውቀሽ እኛ መፍትሄ እንድንፈልግ? ተይው፣ እኔ ብቻ ሳልሆን እነ ሳሚ እነ ሙዬ መፍትሄ እንዲፈልጉ ያላደረግሽበት ምክንያት ለምንድን ነው? ልሸሺ ከዚህ ቤት ልትወጪ የፈለግሽው? ቆይ ምንድን ነው እሱ ነገር ይመስል?
ማለት እኔ እንዴት እንደማስረዳ እኮ አልገባኝም። ማለት በቃ አንድ ሰው ወደኸው አፍቅረኸው እያፈቀርከው እንዴት አንድ ሰው አያውቅልህም ስለአንተ ነገር እንዴ?
እሱ እኮ ሂደት አለው ሚቲ፣ እሱ እኮ ደረጃ አለው፣ ሂደት አለው። ረጋ ብለሽ ነው እሱ ነው ምንም ነገር ሳትደብቂ ለእኔ በቃ ንገሪ ሁሉ። እኔ ማለት በተቻለ መጠን ልረዳሽ እሞክራለሁ። ምንም ነገር ሳትደብቂ ለእኔ ንገሪኝ በቃ።
ሁላችሁም አትረዱኝም። በቃ እሺ፣ እኔ ምን ማድረግ አለብኝ?
ይኸውልሽ ተረጋጊ፣ ቁጭ በይ።
እሺ፣ ምንድን ነው የማደርገው? እኔ
እሺ ተረጋጊና ነው እንደዚህ አይደለም። እረዳሻለሁ። እሺ ቀስ ብለሽ ንገሪኝ፣ ምንድን ነው?
በቃ እኔ እንደዚህ አትጠይቁኝ።
ሲጀመር ራስሽን አረጋጊ ውስጥ
ለምን እነሱም ይሄ ነው በቃ በየቀኑ በምተኛበት ሰዓት፣ ቁርስ በምበላበት ሰዓት፣ በቃ ቁጭ ባልኩበት ሰዓት ስለዚህ ነው የሚጠይቁኝ። እሺ እኔ ምን
ይኸውልሽ እሚትዬ፣ እኔ እኮ ለምን ፍቅር ያዘሽ ለምን ያዘሽ እያልኩሽ አይደለም። በቃ ግን ለምን ከዚህ ቤት መውጣት ፈለግሽ? ለምንድን ነው እሱ ማለቴ ጉዳዩን እኮ ብትነግሪኝ ለአንቺም ይቀልሻል። በቃ ረጋ በይ ነው መጀመሪያ ራስሽን አረጋጊ ውስጥ ተረጋጊና ንገሪ ለእኔ በቃ።
እኔ እኮ ምንም እኮ የምነግር ነገር የለም። በቃ ማለት እኔ ብነግራችሁ እየተረዳችሁኝ አይደለም። አንደኛ ከዚህ በላይ ምን ማድረግ አለብኝ እኔ እንዴ? በቃ እኔ አሁን እኔ የምፈልገው ማለት ነው አንተ እንድታደርግልኝ የምፈልገው በቃ እነሱ መውጣት እንዲፈቅዱልኝ ብቻ፣ እነሱ ነው እንድታሳምኑልኝ።
እሺ ግልጽ እኮ ይሄን ነገር እኔ ማድረግ አልችልም። የምር ተረጋጊና መጀመሪያ።
እኔ እኮ ይኸውልህ ብነግርህ ራሱ እኔ እንጃ፣ እኔ እግዚአብሔር እንዴት እንደፈጠረኝ ራሱ ለምን እንደፈጠረኝ አላውቅም። እኔ በቃ ማንም ሰው አይረዳኝም። እግዚአብሔር አይረዳሽ ብሎ ነው መሰለኝ
እንዴት እንደዚህ ሰው አይደለሽ እንዴ? ለምንድን ነው
ማለት ሰው ነኝ እኮ እኔ ሰው ነኝ፣ ግን በቃ እኔ እንጃ እኔ ምን አይነት አፈጣጠር ራሱ እንዳለኝ አላውቅም።
እኮ ምንድን ነው
ማለት እኔ እንጃ በቃ ብዙ እኔ አሁን ራሱ ማሰብ ራሱ እያቃተኝ ነው። ማለት በቃ እኔ እኮ እየገባኝ የሌለው ያለው እየገባኝ የመጣ አልገባኝ ሁሉንም ነገር ለምን ብትል እኔ እንጃ በቃ እኔ ያፈቀርኩት ሰው ራሱ እየተረዳኝ አይደለም።
ይረዳሻል። ቆይ ለምንድን ነው የማይረዳሽ? ረጋ በይ እሺ። ይረዳሻል። ቁጭ በይ ቁጭ በይ። እንዴ ለምንድን ነው ነገሮችን አስቀድመሽ መፈሪያቸው? በቃ ማለቴ አትዝጊ። በቃ ነገሩ አይሆንም ብለሽ ነገሮችን አትደምድሚ። ይሆናሉ ብለሽ እንትን አድርጊ። ይሄ ደግሞ ሊሆንልሽ የሚችለው በመተንፈስ ቅርብሽ ላሉ ሰዎች እውነታውን በማሳወቅ ነው ከዚህ ነገር መዳን የምትችይው አይደል እንዴ?
ምንም እኮ እየሆነ አይደለም። እኔ በቃ ብዙ ጥረት እያደረኩ ነው፣ ግን ምንም ነገር እየተስተካከለልኝና ምንም ነገር እየገባኝም አይደለም። በቃ
እንደዚህ በአንዴ ተስፋ አትቁረጪ። ቆይ ቆየ እንዴ ፍቅር ከያዘሽ? እሺ ቆየ ቆይቷል እ ቆይቷል ንገሪኝ እስኪ።
ምን ያደርግልሃል?
እኔ እኮ ትንሽ እንድረዳሽ ብዬ ነው። ለምንድን ነው የማትነግሪኝ? ቆይቷል?
አዎ።
አዎ ስትይ
እዚህ ከመጣሁ በኋላ እነሱ ጋር ከመጣሁ በኋላ
ማለት እዚህ ከመጣሁ በኋላ
ምን ያደርግልሃል? እሺ ምን ታደርግልኛለህ? እኔ እንዴ
እሺ ረጋ በይ። እንደዚህ አይደለም እኮ። ቆይ እኔ አናደድኩሽ ምክንያት ምንድን ነው እሱ? እና መሄዱ ለምን አስፈለገ ታዲያ? ምን እየሸሸሽ ነው? አልገባኝም። ለምንድን ነው የምትሸሺው?
በቃ እኔ አልፈልግም እኮ በቃ መሸሽ እፈልጋለሁ። ራቅ ብዬ መኖር እፈልጋለሁ።
ከራስሽ ማምለጥ ከልብሽ ማምለጥ ትችያለሽ? የምርሽ ነው
እንዴ? ከዚህ በላይ ምን መሆን አለብኝ?
እሺ አሁን ወዴት ነው የምትሄጂው?
በቃ እኔ እዚህ አሁን
እኮ ተረጋጊና ነው። እሺ ቁሚ። እንደዚህ እኮ የሚሆን ነገር የለም። ተረጋጊ። ይኸውልሽ እሚት፣ እኔ አንድ እውነት ልንገርሽ። አሁን ለምን አፈቀርሽ እንዴት አፈቀርሽ ብዬ አይደለም ምልሽ። ሰው ያፈቅራል፣ አዎ ያፈቅራል። ደግሞ ያፈቀረውን ሰው ደግሞ እንዲህ ባንዴ አያገኝም። እሱ በፈለገው ሰዓት አያገኝም። ትዕግስት የሚባል ነገር ያስፈልጋል። ቆይ አዳምጪኛ። እኔ ሲመስለኝ እንደውም ስገምት የምታፈቅሪው ሰው እንዳይረዳሽ ራሱ የሆነ ያለው በምንድን ነው ካልሽ፣ እውነቱን ስነግርሽ ማለት ነው አንቺ ስላልተረጋጋሽ ነው። በቃ ተረጋጊ መጀመሪያ። ፍቅር በትዕግስትና በመረጋጋት ነው። Still እኮ እስካሁን ድረስ እኮ አልተረጋጋሽም። አሁን እኮ ያለ የሚመስለው
ስልሽ ተረጋጋ እኮ አልሰጣችሁኝም። ይሄ በጣም እያናደዳችሁኝ እኮ ነው። እሺ ምን ላድርግ?
ግልጹን ስትናገሪ ነው እኮ ሁሉም ነገር የሚስተካከለው።
እኔ ምን ብዬ ልንገራችሁ እንዴ? ከዚህ በላይ ምንድን ነው የምነግራችሁ?
እሺ ተረጋጊ፣ ሁሉም ነገር በእርጋታ
በቃ ተወኝ በቃ አንተም
ነይ። እሺ ቆይ ቆይ አትሂጂ።
አሁን ምንም ነገር አትነግሪኝም?
ምንም የምናገረው ነገር የለም። በቃ እንዴ።